አይነጋም ወይ አንቺ አክሱመ ጽዮን፣ ዘመናት ተሻግሮ ዛሬም ስሜ የሚገባ ኩነኔ፣ በገዛ ሀገሬ የምባል ቅይድ ባይተዋር ምስለኔ፣ ለብሶቴ መተንፈሻ ኢላሂ ብዬ ማልቀሻ፣ ለግንባሬ ሱጁድ መድፊያ፣ ለሐዘኔ ማስታገሻ፣ ለጌታዬ ማወደሻ አልሐምዱ ማለቻ ለክብሩ፣ ቁራሽ መሬት ተነፍጌ ከቀየው ከሀገር ከምድሩ፣ በኢስላም ታሪክ አሻራ አፈሬ ተቀይጦ የፍትህ መሬት ተብሎ ባለሙ ነብይ ተመርጦ፣ ምን ያለ ክፉ ውሳኔ፣ ምን ያለ ክፉ ውሳኔ ከቀያችን ላይ ቢያድር አዛን ሚናፍቀን በሙአዚኖች መንደር። ሐቢብ ሙስጠፋ ስላንቺ ብስራት ምስክር እንዳልሰጡ፣ መሬትሽን ሰሐብዮች በክብር እንዳልረገጡ፣ እና አሕመድ ነጃሺ ከጉያሽ እንዳልበቀሉ፣ ሺ ምንተ ሺ ዑለሞች ከቀየሽ እንዳልጎመሩ፣ ምነው ምነው ዝምታሽ ማየሉ? አንቺ አክሱመ ጽዮን የጭቆናው ጽልመት ገፎ አይነጋም ወይ ከቶ ሌቱ? ሚናራው ጸዳል ፍካቱ መስጅደል አክሱም ስሪቱ ኡማው ተክቢር የሚልበት መቼ ነው መቼ ነው መቼ ነው ወቅቱ ሰዓቱ? ሙሳብ ኡመይር።
ምስጋና ለአሶመዱ ለዓለማት ጌታ ለአላህ ሱብሓነሁ ወተዓላ የተገባ ይሁን። በታላቁ ነቢይ በነቢዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም፣ በባልደረቦቻቸው፣ በቤተሰቦቻቸው እንዲሁም የእርሳቸው ፈለግ አሚን ብለው በተቀበሉ ላይ ሁሉ ይሁን፣ አሚን። በመቀጠል አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች፣ እነሆ በሳምንታዊ ዝግጅታችን በሃሩን ኪን ፕሮግራማችን በድጋሚ ተገናኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ። የተከበራችሁና የተወደዳችሁ የሃሩን ቲዩብ ቤተሰቦች፣ እነሆ የዛሬው እንግዳችን ወጣት ገጣሚ ሙስዓብ ኡመይር ይሰኛል። ሙስዓብ ከዛሬው የሃሩን ኪን ዝግጅታችን ጋር ቆይታ ያደርጋል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። መልካም ቆይታ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
የሃሩን ኪን ዝግጅታችን ነው። የኪታቡን መጽሐፍ ደራሲ እና አዘጋጅ ወንድም ሙስዓብ ኡመይር፣ እስኪ የመጀመሪያ ጥያቄ የሚሆነው የኪታቡን መጽሐፍ የህትመት ሂደት ምን ይመስል ነበረ? ውጣ ውረዱ እሱ ናቸው።
ኸይር ኢንሻአላህ። ቢስሚላህ። በመጀመሪያ ይህንን መድረክ አዘጋጅታችሁ ከኡማው ጋር ያለውን ነገር ለማስተዋወቅ ይህን ፕሮግራም ደክማችሁ ማዘጋጀታችሁ በሃሩን ኪን ቲዩብ ስም አመሰግናለሁ። በመቀጠል ወላሂ የትኛውም ስራ ሲሰራ አድካሚ ነው ታውቀዋለህ። በተለይ ደግሞ መጽሐፍ አካባቢ ያለው ስራ እጅግ እልህ አስጨራሽ ነው የሚሆነው። በተለይ ደግሞ ከሀገር ውጭ የሆነ ስራዎችን አንተ ራስህ በአካል ሆነህ የማታስኬዳቸው ሲሆን ደግሞ ይበልጥ አድካሚና አሰልቺ ነው የሚሆኑት፣ እልህ አስጨራሽ ይሆናሉ። ሌላኛው ደግሞ የእኛን ስራ ይበልጥ ደግሞ አድካሚ ደግሞ ያደረገው ደግሞ አብሮት ሲዲ የመኖሩ ጉዳይ ነው። እንደምታውቀው ሲዲ ደግሞ ሲኖር ሀገራችን ላይ ካለው የ audio visual የባለመብትነት ጥያቄ ጋር ተያይዞ ባለቤቱ መጥቶ የመፈረም፣ የጉዳዩን ሄዶ audio visual ከ record ኦች ጋር የመፈራረም፣ የመዋዋል፣ ከዛዛ ያለ payment አለ። በቃ በዚህ አይነት ሁኔታ ሲዲ በተባለ ቀን ላይ ደርስልህ ይችላል መጽሐፉ የሆነ ነገር በቃ ብቻ በጣም አሰልቺና አድካሚ ነው። ብቻ አልሐምዱሊላህ እነዚህን ሁሉ ውጣ ውረዶችን በአላህ ፍቃድና በአላህ እገዛ አልፈን መጽሐፉ እንደምታየው በአማረ ሁኔታ ለምረቃ በቅቷል።
ግን እንደው ኢስላማዊ የግጥም መድብል በቁጥር አናሳ ነው ብለን አንስተናል ቅድም ስናወራ እና ምንድን ነው ምክንያታችን? አቅሙ እኛ ጋር እያለ ለምንድን ነው የጥበብ ስራዎች እኛ ጋር እያነሱ የሚመጡት?
Actually ገና ነው ይሄ አንባቢው አንዴ ኡስታዝ አቡበከር ኡመት ኢቅራ ላ ይቅራ የሚል ነገር ተናግሯል የሆነ ሙሐደራው ላይ። የአንብብ ትውልድ ነው፣ ከንባብ ጋር የተኳረፈ ትውልድ ነው ያለው። አንዳንድ ጊዜ ስራዎችን ትሰራለህ፣ አንተ ነብይ አይደለህም። ድካሞችን ትደክማለህ፣ በጣም ብዙ ነገሮችን ታወጣለህ፣ በጣም ብዙ ልፋቶችን ታደርጋለህ። ከዛ ግን ከለፋህባቸው ከደከምክበት በኋላ የትኛውም ሰው ድግስን ደግሶ ከዛ በኋላ ሰዎችን ለግብዣ ከጠራ በኋላ ግን ያ የተደገሰለትን ነገር ሰዎች ካልበሉለት ያ ነገር ይበላሻል አይደለ? ልክ እንደዚሁም ደግሞ መጽሐፍን ያህል ነገር በጣም ብዙ ምጥ አለው፣ በጣም ብዙ ስቃይ አለው፣ ግምገማ አለ፣ ሂስ አለ፣ ህትመት ቤት ገብቶ ወጣ አልወጣ አለ። በቃ መጽሐፍ ያሳተሙ ሰዎች ያውቁታል። ያህን ሁሉ ስቃይና ድካም መከራ አሳልፈህ ልክ መጽሐፉ እጅ ላይ ሲደርስ ደግሞ ሰው ዘንድ ደርሶ አይነበብም ስትባል ምን ያህል ያመሃል። ከሰሞኑ ከነጃሺ ማተሚያ ቤት አንዳንድ ወንድሞች ጋር ግንኙነት ነበረ እና በዚህ በመጽሐፉ ዙሪያ ላይ ስናወራ ነበር። በጣም የሚገርምህ አንድ የወንድማችን ገጥ መጽሐፍ ከታተመ 7 ዓመቱ ነው። አንደኛ እትም ነው፣ still ነው አላለቀም ህትመቱ አለ። ይሄ ሰውዬ አቅም ይኖረዋል፣ potential አለው፣ የመጽሐፍ አቅም አለው። ግን በምን አድርጎ ይጻፍ? የሰራው ነገር እየተነበበለት አይደለም። በሌላ ከሙስሊም ውጪ ባሉ ወንድሞች ዙሪያ ያሉ ስራዎችን ስታይ ግን on purpose ተደርጎ የሚነበበው ከስራው ባሻገር እነዚህን ወንድሞች motivate የማድረግ ስራ ይሰራል። የማገዝ፣ የማነቃቃት፣ የተሻለ ስራ ነገ መስራት እንደሚችሉ target ተደርጎ ነው ስራዎች የሚሰሩት። በሙስሊሙ ጋር ስትመጣ ግን መጽሐፉ ኦንላይን ላይ ገና ገበያ ላይ ሳይቀርብ ትችቶችና ስራዎች ላይ የማንኳሰስ፣ እርስ በርስ የራስን grade ያለመሰጣጠት፣ የራስን ሰው ያለማክበር፣ ለራስ ወንድሞች ለራስ ሰዎች እንትን ያለመስጠት ነገር አለ፣ እውቅና ያለመስጠት ትልቅ ችግር አለ ብዬ አስባለሁኝ። ለዛም ሌሎች ወንድሞች በዚህ ስራ ላይ ገብተው አቅማቸው እያላቸው ግን ጽፈው እና የተሻለ ነገር ማቅረብ እየቻሉ ሳይችሉ እጃቸውን ሰብስበው የተቀመጡበት ተጨባጭ አለ። እኔም አውቃቸው እንኳን ከ2ና 3 በላይ ሙሉ መጽሐፎችን የግጥም መድብሎችን ጨርሰው እጃቸው ላይ ይዘውት ፈርተው የተቀመጡ ወንድሞች አውቃለሁኝ። ይሄ የሆነበት ምክንያት ምንድነው? ምክንያቱም ህዝቡ ጋር ያለው acceptable ነት በጣም ደካማ ነው። ምክንያቱም አሁን በሌላው እንትን ላይ ስትሄድ በጣም እዚህ ግባ የማትል መጽሐፍ 60ና 70 ሺህ ኮፒ ድረስ እየተሸጠ የምታይበት ተጨባጭ አለ። እነዚህ ሰዎች ይህንን ያህል ነገር ሲያዩ ሌላ ነገር ለመጻፍ ይነሳሳሉ። እናት ሆድ ውስጥ ተምሮ የወጣ ወይም ደግሞ እናት ሆድ ውስጥ አውቆ እናት ሆድ ውስጥ perfect ሆኖ የመጣ ሰው የለም። እኔና ማሚላ ይህን መጽሐፍ ለማዘጋጀት ስንጀምር target አድርገን የተነሳ ነው ብቁ ነን ወይም ደግሞ ከኛ የተሻለ የለም ብለን አይደለም። ነገር ግን ከኛ የተሻሉ ወንድሞች እጅግ ብዙ አሉ። ግን ለነሱ መንገድ ለመክፈት እነሱም ይህንን ስራ አይተው በቃ መስራት እንደሚቻል ያለውን ነገር challenge ማድረግ እንዳለብን፣ ዳር ላይ ቆመን ብሶት በማውራትና ውጪ ላይ ቆመን ሁሌ እያለቃቀስን ሁሌ ብሶት እየሰማን ከመሄድ at least የሆነ ነገር አበርክተህ ከዛ በኋላ ደግሞ ያለውን ነገር ደግሞ እየተጋገዝክ መሸፋፈን የሚቻለውን ነገር። ነገር ግን ይሄ ሲሆን አንተ ብቻ እዚህ ጋር በምታቀርበው ነገር audience ወይም ደግሞ ተመልካች ወይም ደግሞ ኡማው አንተን የማያግዝህ ከሆነ በአንድ እጅ ማጨብጨብ ነው የሚሆነው። ምክንያቱም ከአንድ መጽሐፍ ስታሳትም ያለው ውጣ ውረድ ከአዳራሽ ኪራይ ከምናምን ከምናምን በጣም ብዙ ነገሮችን ስታስባቸው በጣም ብዙ ነገር ነው ዋጋ የሚያስከፍሉ። Specially በኢትዮጵያ life ደግሞ ያኗኗር ታውቀዋለህ ያለውን የኑሮ ሁኔታ፣ የቤት ኪራይ፣ ቤተሰብ አለበት፣ ተማሪ ልትሆን ትችላለህ። ከዛ ከዛ ሁሉ ነገር አስተላልፈህ መጽሐፍን ያህል ነገር ስታሳትም at least ከኡማው ድጋፍ ሊኖርህ ይገባል። So ያን ነገር የማታገኝ ከሆነ ደግሞ ሞራል የሚባል ነገር አለ። So ይሄ ሞራልህ ዜሮ ይገባል። So ያሉ ወንድሞች በዚህ ምክንያት መጽሐፍ ማሳተም አቅም እያላቸው በሙስሊሙ ኡማ ላይ የጥበብ ሰው አንሶ አይደለም፣ ከበቂ በላይ አቅም ያላቸው ወንድሞች አሉ። ነገር ግን እላይም ያለው ይሁን ታችም ያለው እውቅና ያለመሰጣጠትና ያለመከባበር እንዲሁም የራስን ሰው grace አለመስጠት እና ያለን እኮ social media ላይ non Muslim የሆኑ ወንድሞች የሆነ ግጥምን ሲ post ቱና በጣም ያህን ግጥም በ10 እጅ ሊያስከነዳ የሚችል ሙስሊም የሆነ ጸሐፊ አሊያም ደግሞ በሙስሊም ስም የሚጠቀም ገጣሚ አሊያም ደግሞ article ጸሐፊ የሆነ ጽሁፍ ሲለጥፍ በትንሹ ምንም ነገር በማያስከፍለው ምናልባት ለዛ ሰውዬ እኮ ሞራል ሊሆነው ይችላል። ከ like ደረጃ እንኳን የኛ ተሳታፊነት activity ነታችን በጣም የወረደ ነው። So ይሄን ነገር እያየህ ሰው ልጅ የራሱ የሆነ ለራሱ የሚሰጠው ክብር አለ። አላህ የሰጠህን ኒማ፣ አላህ የሰጠህን ሂክማ፣ አላህ የሰጠህን መክሊት የትም አውጥተህ አጥለው። ገብቶሃል? ጭንቅላትህም ይታመማል። ስለዚህ ስራህን አውጥተህ ተጨንቀህበት ብዙ ሌሊቶችን እንቅልፍ አጥተህ ያመጣኸው ነገር ህዝቡ ጋር መጥቶ የምታገኘው feedback ምናልባት እኔ ይሄንን ለመናገር ብቁ አይደለሁም። ማለት ይሄ አሁን እኔ የምናገረው በእኔ ላይ የደረሰውን ነገር አይደለም። ምናልባት እኛ ገና ጀማሪዎች ነን፣ መድረክ አላገኘንም ምናምን የሚለውን ነገር አይደለም። እኔ አሁን ለማንሳት የምፈልገው ነገር በመሰረቱ ብዙ መድረኮችም አሉን። ነገር ግን ልልህ የፈለግኩት ከኛ በላይ የሆኑ ታላላቅ ወንድሞች አሉን፣ ታላላቅ የጽሁፍ ደራሲያኖች፣ ታላላቅ ገጣሚያን፣ ታላላቅ ሲጀምር ጥበብ በራሷ የሙስሊሙ ሀብት እኮ ነች።
መልካም። እስኪ ወደ ግል ጥያቄ እንምጣና ሙሴ የጥበብ ሰው መች ሆነ? መች ነው ከጥበብ ማዕድ መቋደስ የጀመርከው?
አላውቀውም ስልህ አንዳንዴ አላህ በተፈጥሮ እንትን የሚልህ ነገር አለ። ከበፊትም ማንበብ፣ መጻፍ፣ ማዳመጥ specially ትረካዎችን፣ ግጥሞችን የማዳመጥ በጣም ፍቅር ነበረኝ። ወደ መጽሐፉ የሄድኩትኝ አምስተኛ ስድስተኛ ክፍል አካባቢ ከዛ ጀምሮ ጽፋለሁ። ግን ስጽፍ ለሰው አይደለም የምጽፈው። በቤት ደብተር አለኝ። የተሰማኝን ነገር እጽፋለሁ። በቃ እቤት ላይ ባለ ነገሬ ላይ ሁሌ እጽፋለሁኝ። ልቦለድም ሊሆን ይችላል፣ ግጥምም ሊሆን ይችላል። ግን ወደ ግጥሙ አደላለሁኝ። ግን ከአምስተኛ ከስድስተኛ ክፍል ጀምሮ እንግዲህ እድሜ አስላ
ማሻአላህ።
እንዲህ ነው። ጠኔ ያኘከው ጅብ ከታዛው ፈንቅሎ የከርሱን ግብ ሲያድን ከሰለባ እንስሶች ከመንጋቸው መሃል አንዱ ሲበላ ነው የሌሎቹ መድን። እሰይ አንዳንዴ ፈገግታ ሊሞርድ ፈገግታ ሊሞርድ ይበረታል ለቅሶ ይበረታል ሲቃ። እንደዚህ ነው በቃ፣ እንደዚህ ነው ኪኑ፣ እንደዚህ ነው ቃሉ። በአንዳንዶች እንቅልፍ ሺዎች ይነቃሉ። በመሐመድ እንድሪስ።
ውድና የተከበራችሁ የሃሩን ቲዩብ ቤተሰቦች፣ ይህ የሃሩን ኪን ዝግጅታችን ነበር። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እያመሰገንን በዛሬው ዝግጅታችን ወጣቱ ገጣሚ ሙስአብ ኡሜር ከኛ ጋር ቆይታ አድርጎ ነበር። ቆይታችን አላለቀም። በጣም ብዙ የምንጨዋወታቸው ነገሮች ይኖራሉ። ቀጣዩን ክፍል በቀጣይ ሳምንት ይዘንላችሁ እንቀርባለን። እስከ ሳምንት የአላህ ጥበቃ አይለያችሁ ዱዓችን ነው። አብራችሁን ስለነበራችሁ በአላህ ስም እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።